እንግዲህ ስለ ነጭ ክር ደግሞ እንመልከት። ሐዘን የደረሰባቸው በአንገታቸው ነጭ ክር ያስራሉ። ይህም ምንም በስጋ ሞት ቢኖር ትንሣኤ እንዳለ የሚመሰክር ነው። ነጭ ክር ደግሞ የሚታሰረው ክርስቲያኖች በቤታቸው ሐዘን ሲደርስ ከዘመዶቻቸው የዚህን ዓለም ሞት ሲሞቱ ምንም እንኳ በመለያየታቸው ቢያዝኑ ቢያለቅሱ በነፍሳቸው ግን ወደ እግዚአብሔር በመሄዳቸው በኋላም በትንሣኤ ዘጉባኤ እንደሚነሱ ዘላለማዊ ሕይወት እንዳላቸው ስለሚያምኑ ነጭ ክር ወይም ደግሞ ማተብ በሐዘኑ ሰሞን ያስራሉ። ይህም ትንሣኤ እንዳለ ለመግለጽ ነው። በወንጌል ተጽፎ እንደምናገኘው መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ጌታችን በተቀበረ በሦስተኛው ቀን ወደ መቃብሩ ቢሄዱ ጌታችን ከሞት ተነስቶ በመቃብሩም ስፍራ ነጭ ልብስ የለበሰ መልአክ አዩ። የትንሣኤ ምልክት ነውና። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትፈልጉታላችሁ፣ ተነስቷል፣ በዚህ የለም ብሎ በማርቆስ ወንጌል በምዕራፍ 9 ከቁጥር 16 እስከ 15 አስቀምጦልናል። ስለዚህ ነጭ ክር እስካሁን ስንቶቻችን ጋር ተለምዷል አላቅም። እንግዲህ ብዙዎቻችን ምናልባት በጥቂቶች ካልሆነ ብዙ ቤት የተለመደ አይመስለኝምና ይህ ነጭ ክር እጅግ ትልቅ ትርጓሜ እንዳለው የሚያጠይቅ ነውና ሁላችንም እንደው ብንይዘው የአባቶቻችን ልጆች ነንና ወደኋላ እያስቀረ ነው በሌላው ባህል እየተሳብን ከምንሄድ የራሳችንን ጠበቅ አድርገን ብንይዝ መልካም ነው እላለሁ። በቀጣይ ስለ ሐውልት እቀጥላለሁ።